ሰላም ጤና ይስጥልኝ። የደቡብ ሜድ ነው። ውስብስብ የህክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡ ነኝ። ዛሬ ስለ ነጭ ሽንኩርትን ጥቅሞችና የነጭ ሽንኩርትን የጤና በረከቶች፣ በየቀኑ ምን ብንመገብ ነጭ ሽንኩርት የሚሰጠንን የጤና ጥቅሞችን እናያለን። የጠንካራ ልብ፣ የተሳለ አንጎልና ረጅም ህይወት ምስጢር የሆነው በኩሽናችን ውስጥ ስለሚገኘው ስለ ነጭ ሽንኩርት እናወራ። በቀን አንድ ፍልቃቂ ነጭ ሽንኩርት እንኳን መመገብ ጤናችን እንደሚቀጥል፣ እንደሚቀይርና በጤናችን ላይ ለውጦችን እንደሚያመጣ አብረን እናያለን። እንደተለመደው በዚህ ቪዲዮ መጨረሻ ከምታገኟቸው ትምህርቶች ውስጥ ነጭ ሽንኩርትና የልብ ጤና፣ እንዲሁም ደግሞ የነጭ ሽንኩርት በሽታ መከላከል ስርዓትን እንዴት እንደሚያስተካክል፣ እንዲሁም ነጭ ሽንኩርት ተፈጥሯዊ antioxidant ና ባህሪ፣ እንዲሁም ደግሞ ነጭ ሽንኩርት የአንጎል ጥበቃ፣ እንዲሁም የነጭ ሽንኩርት መርዛማ ድጋፍ፣ እንዲሁም ደግሞ ነጭ ሽንኩርት በስድስተኛ ደረጃ የካንሰር ህዋሳትን እንዴት እንደሚከላከል፣ እንዲሁም ደግሞ በሰባተኛ ደረጃ ነጭ ሽንኩርትን በትክክለኛ መንገድ እንዴት መጠቀም እንዳለብን እናያለን። እንደተለመደው ደቡብ ሜድን subscribe ያላረጋችሁ subscribe ታረጉ subscribe ያደረጋችሁትን እያመሰገንን፣ እንግዲህ እንደ መግቢያ ነጭ ሽንኩርት ለብዙ ሺህ ዓመታት በመድኃኒትነትና በምግብነት መልክ በጥቅም ላይ ውሏል። ይህም የጥንት ግብፃውያን፣ ግሪካውያንና ቻይናውያን እንደ ፈውስ ኃይል ይጠቀሙበት ኖረዋል። በተጨማሪ ኢትዮጵያውያንም በባህላዊ ሕክምና ነጭ ሽንኩርት ለተለያዩ ሕክምናዎች ሲጠቀሙበት ኖረዋል። ስለዚህ ነጭ ሽንኩርት ጉልህ ሚና አለው ማለት በሕክምና፣ በምግብም መድኃኒትም ነው ማለት ነው። ነጭ እየቀጠልን ስንሄድ በነጭ ሽንኩርት በስተጀርባ ያለውን ሳይንስ ደግሞ ስናይ ነጭ ሽንኩርት የልብ ጤና ጀግና ነው። ነጭ ሽንኩርት የደም ግፊትን፣ መጥፎ ኮሌስትሮልን LDL ለመቀነስ ይረዳል። በ Journal of Nutrition ላይ የታተመ የ meta ትንተና እንደሚያሳየው ከሆነ ነጭ ሽንኩርት ተጨማሪ አጠቃላይ ኮሌስትሮልን ከ10 እስከ 15% እንደሚቀንስ አረጋግጧል። እንዲሁም ደግሞ በውስጡ allicin የተባለ ዋና ንቁ ውህድ ይዟል። ይህ allicin የተባለ ውህድ ደግሞ የደም ስሮችን ለማዝናናት እንዲሁም ደግሞ የደም ስሮችን ዝውውር ያሻሽላል። ለመሆኑ allicin ምንድን ነው ሲባል allicin በነጭ ሽንኩርት ሲፈጭ ወይም ደግሞ ሲከተፍ የሚፈጠር ንቁ ውህድ ነው። ይህም ለነጭ ሽንኩርት የአብዛኛውን ፈውስ ኃይል የሚሰጠው ይህ allicin የተባለ ውህድ ነው ማለት ነው። እንግዲህ ነጭ ሽንኩርት allicin የተባለ ውህድ እንዲፈጠር ደግሞ ሁለት ኃይለኛ ውህዶች ያስፈልጓል። የመጀመሪያው alliin የተባለ ውህድ ነው። ሁለተኛው ደግሞ alliinase የተባለ ውህድ ነው። Alliin በነጭ ሽንኩርት ውስጥ የሰልፈር ውህድ ነው። ሰልፈር ውህድን የያዘ ነው alliin የሚባለው። ሁለተኛው ደግሞ ለ allicin መፈጠር alliinase የተባለ ኢንዛይም ነው። ይህ ደግሞ ሲከተፍ ወይም ደግሞ ነጭ ሽንኩርት ሲቀጠቀጥ የሚፈጠር አይነት ኢንዛይም ነው። ኢንዛይም እንዲሰራ የሚያደርግ ማለት ነው። እየቀጠልን ስንሄድ ደግሞ በሁለተኛ ደረጃ ነጭ ሽንኩርት በሽታ መከላከል ስርዓትን ይጨምራል። ነጭ ሽንኩርት የደም ሴሎችን፣ በተለይ የነጭ የደም ሴሎችን ያበረታታል። እንዲሁም ደግሞ ሰውነታችን ውስጥ ያሉትን ቫይረሶች፣ ባክቴሪያዎችና ኢንፌክሽኖችን ለመቋቋም አቅም ይሰጣል ለሰውነታችን። ነጭ ሽንኩርትና የበሽታ መከላከል ስርዓትን ለማጎልበት የተረጋገጠ ሳይንሳዊ ትንተና ለማየት ያህል በ2011 Advanced Therapy አስደናቂ ክሊኒካዊ ሙከራዎችን አድርጎ ለ12 ሳምንታት የፈጀ እንዲሁም ደግሞ 146 ጤናማ ጎልማሳዎችን ያካተተ ጥናት አድርጓል። በተለይ በቀዝቃዛ ወቅት የሚፈጠረውን የጉንፋን ድግግሞሽ በሰዎች ላይ እና በእንስሳት ላይ ለመለየት የተደረገ ጥናት እንዳመላከተው ከሆነ የጉንፋን ድግግሞሽንና የሳለን ድግግሞሽ በወሰዱ ነጭ ሽንኩርትን በወሰዱትና ባልወሰዱት ሰዎች ላይ የተወሰደ ግምገማ እንዳሳየ ከሆነ 63% በጉንፋን የመያዝ አቅምን እንደሚቀንስ፣ 70% ደግሞ ፈጣን የማገገም ምላሽ እንደሚሰጥ ነጭ ሽንኩርት የተደረገ ጥናት አነቃቅቷል። በተለይ ነጭ ሽንኩርት እንደማጠቃለያ ነጭ ሽንኩርት የጉንፋን ድግግሞሽን frequency ን ወይም ደግሞ የጉንፋንን ምልክቶች symptom ኦችን እንዲሁም ደግሞ የጉንፋንን ክብደትና ቆይታ በእጅጉ ቀንሶ አሳይቷል። በተጨማሪም በሶስተኛ ደረጃ ደግሞ ነጭ ሽንኩርት ተፈጥሯዊ አንቲባዮቲክ ነው። ነጭ ሽንኩርት ተፈጥሯዊ አንቲባዮቲክ ነው ሲባል እንደነ E. coli ባክቴሪያ ያሉትን አልፎ ተርፎም ደግሞ ፈንገሶችን እንዲሁም ደግሞ super infection የሚባሉትን ከመድኃኒት በተጨማሪ አልፎ ተርፎም እንደሚሰራ አሳይቷል ማለት ነው። በተጨማሪ እንደ ከላይ እንደጠቀሰው ፈንገሶችን፣ candidiasis እንዲሁም ደግሞ ጸረ ቫይረስ ባህሪ እንዳለው እንዲሁም ደግሞ የቆዳ በሽታዎችን ሁላ ሳይቀር ነጭ ሽንኩርት እንደሚያክም በባህላዊ ሕክምና በዘመናዊ ሕክምና ተረጋግጧል ማለት ነው። በአራተኛ ደረጃ ደግሞ ነጭ ሽንኩርት የአእምሮ ወይም ደግሞ የአንጎል ጥበቃ ያደርጋል። ነጭ ሽንኩርት በኦክሳይድ ጭንቀት የሚከላከሉ free radical ኦችን ያጠቃል። በተለይ እንደ አልዛይመር እና የመርሳት በሽታ ያሉ በሽታ የመጋለጥ እድልን የሚቀንሱ antioxidant ና አንቲእርጅናን ይዟል በውስጡ። ይህንን በጥናት ለማስደገፍ ያህል እንደ አውሮፓውያን አቆጣጠር በ2012 በ Journal of Neurochemistry ላይ የተደረገ ጥናት ነጭ ሽንኩርት የኦክሳይድ ጭንቀትን ባለባቸው ሰዎችና እንስሳት ላይ የአንጎል ወይም ደግሞ የአእምሮ ሴሎችን ከጥቃት እንደሚከላከል አረጋግጠዋል ማለት ነው። በአምስተኛ ደረጃ ደግሞ ነጭ ሽንኩርት የመርዝ ድጋፍ ደግሞ detoxify ያደርጋል፣ መርዞችን ያጸዳል። ነጭ ሽንኩርት የሰውነት ዋና ኦክሳይድ የሆነውም የ glutamine ን ወይም ደግሞ glutamine በመጨመር የጉበትን መርዛማ ንጥረ ነገሮችን ያስወግዳል። እንዲሁም ለጉበት ጥበቃ ይሰጣል ማለት ነው። እንደ እርሳስ ወይም ደግሞ mercury፣ cadmium ያሉ heavy metal ኦችን ጥቃት ሊቀንስ እንደሚችል፣ ከሰውነታችን እንደሚያጸዳ ጥናቶች ያሳያሉ ማለት ነው። በስድስተኛ ደረጃ ደግሞ ነጭ ሽንኩርት የካንሰር ህዋሳትን ይዋጋል። ነጭ ሽንኩርት የአንጀት፣ የሆድና የፕሮስቴት ካንሰር አደጋ ሊቀንስ ይችላል። እንደ National Cancer Institute ጥናቶች እንደሚያመላክት ሆነ መደበኛ ነጭ ሽንኩርት አወሳሰድ ዝቅተኛ ካንሰር ተጋላጭነትን በተለይ ደግሞ የምግብ መፈጨት መካከል ያለውን የካንሰር ግንኙነትን እንደሚቀንስና ካንሰር ተጋላጭነትን የአንጀትን ካንሰር እንደሚያጸዳ ተረጋግጧል ማለት ነው። በሰባተኛ ደረጃ ደግሞ ነጭ ሽንኩርት በትክክለኛው መንገድ እንዴት መጠቀም አለብን ሲባል እንግዲህ ነጭ ሽንኩርትን በቀን ቢያንስ ከ1 እስከ 2 ፍሬ ከትፎ ከምግብ ጋር መጠቀም፣ አለዛ ደግሞ ዘፍዝፎ አሳድሮ ቀቅሎ ከምግብ ጋር፣ አለዛም ደግሞ ከተለያዩ ከሾርባ እንዲሁም ደግሞ ከምንጠቀማቸው ምግቦች ጋር በመጠኑ በጣም ሳይቀቀል፣ በጣም ሳይበስል፣ ይዘቱን ሳያጣ መጠቀም ይቻላል ማለት ነው። እንደ ጥንቃቄ ደግሞ ነጭ ሽንኩርትን አብዝቶ መመገብ የሆድ ቁርጠትን ወይም ደግሞ መጥፎ የአፍ ጠረንን ሊያስከትል ስለሚችል ሁልጊዜ በትንሹ መጠቀም ይኖርብናል ማለት ነው። እንደ ጉርሻ ደግሞ ጥሩ ባክቴሪያ ለመመገብ ለአንጀት ጤና ይደግፋል። እንዲሁም ደግሞ ለአጥንት ጤና በጣም ጥሩ ነው። ነጭ ሽንኩርት ደግሞ የአጥንት ጥንካሬን ያሻሽላል። እንደ arthritis ላሉ ህመሞች በጣም ጥሩ ነው ማለት ነው። ደም ስርን ለመቆጣጠር ይረዳል። እንዲሁም ደግሞ የደም ስኳርን እንዲሁም ደግሞ ለስኳር ህመምተኞች በመጠኑ ብንጠቀም ሁነኛ መፍትሄ ነው ማለት ነው። ደቡሜድ እናመሰግናለን። መልካም ቆይታ፣ መልካም ጊዜ።